ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን በማሰማት እንጀምራለን። አብራችን ቆዩ። የጭልጋ ወረዳ ፖሊስ ለሕገ ልቦና ቅዳሴ መከወኛ ብር ሲሰበስቡ የነበሩ ሰዎችን ማሰሩ ተሰማ። ከትግራይ የሰላም ስምምነት ወዲህ በትግራውያኑ ላይ የሚፈጸመው የዘር ማጽዳት ወንጀል ተጠናክሮ መቀጠሉ ተነገረ። በቅማንት እስረኞች ላይ የሚደረገው ምስክር የማሰማት ሂደት ዛሬም መቀጠሉ ተሰማ። በሀዲያ ዞን ደሞዝ እንዲከፈላቸው የጠየቁ የመንግስት ሰራተኞች ለእስር ተዳረጉ። የጭልጋ ወረዳ ፖሊስ ለሕገ ልቦና ቅዳሴ መከወኛ ብር ሲሰበስቡ የነበሩ ሰዎችን ማሰሩ ተሰማ። የቅማንትን ባህላዊና ማህበራዊ እሴቶችን በማጥፋት ወደ አማራነት እቀይራለሁ ብሎ እየታገለ የሚገኘው የአማራ መንግስት የቅማንት ሕገ ልቦና ሃይማኖታዊ ስርዓት እንዳይካሄዱ በወረዳ ካድሬዎቹ በኩል ክልከላ እያደረገ መሆኑን የጭልጋ ወረዳ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ባለፈው ግንቦት 21 ቀን 2015 ዓ.ም ሁልጊዜ በየዓመቱ የሚደረገውን የሕገ ልቦና የክረምት መግቢያ ቅዳሴ ስነ ስርዓት ለማከናወኛ የሚሆን ገንዘብ ሲያሰባስቡ የነበሩ ወርቅ የዘነበና ደሴ ጀንበር የተባሉ ግለሰቦችን የጭልጋ ወረዳ ፖሊስ በቁጥጥር ስር አውሎ የሰበሰቡትን ገንዘብ ቀምቶ መውሰዱን የተበር ሰራቋ ነዋሪዎች ተናግረዋል። ገንዘቡን ለሽፍታ ልትሰጡ ነው የምትሰበስቡት የሚል ሰበብ ፈጥረው ሲያስተባብሩ የነበሩ ሰዎችን ማሰራቸውን የገለጹልን የቀበሌው ነዋሪዎች ሁለቱ ሰዎች እስካሁን ድረስ ተበር ሰራቋ ቀበሌ ታስረው እንደሚገኙ ለጃኖ ቅማንት ሚዲያ ገልጸዋል። ከቅማንት ሕዝብ የማንነት መገለጫዎች መካከል አንዱ የሆነውን የሕገ ልቦና አምልኮት ስርዓት የቀደሙ ነፍጠኞችና ደብተራዎች ጣዖት አምልኮ ነው እያሉ ሲያሳድዱት መኖራቸው አልበቃ ብሎ ዛሬም ልጆቻቸው በተራቸው የሕገ ልቦና የአምልኮ ስርዓት እንዳይከወን እየሰሩ መሆናቸው ታውቋል። የአማራ ባለስልጣናት በጭልጋ ወረዳ ተላላኪ ካድሬዎቻቸውና ታጣቂዎቻቸው በኩል በቅማንት ሕገ ልቦና ሃይማኖት ላይ እየፈጸሙት ያሉት ተግባር የሕገ መንግስቱን አንቀጽ 27 የጣሰ አሳፋሪ ድርጊት ስለሆነ ከተራ ወንበዴና ነውጠኛ ያለፈ ምግባር እንደሌላቸው ያሳያል ሲሉ የቅማንት መብት ተሟጋቾች ገልጸዋል። የግዕዝ ቋንቋ ለብዙ ዘመናት እንዲቆይ ጠብቆ ያቆየው የፈላሻ ቅማንቶች የኦሪት ሃይማኖት እንደነበርና በኋላም ክርስትናው ከፈላሻ ቅማንቶች ቀምቶ እስከ ዛሬ እንዳዘለቀው ሁሉ ከአዳም ወደ ኖህ ብሎም ወደ ካም ሲወርድ ሲዋረድ የመጣው የሕገ ልቦና አምልኮትም ቅማንተኛውን ለዘመናት ጠብቆ የኖረ ሃይማኖት መሆኑ እየታወቀ ጸረ ቅማንትና ጸረ ብሔር የሆነው የአማራ ክልል መንግስት በቅማንት ሕገ ልቦና ሃይማኖት ላይ እየወሰደ ያለው እርምጃ በቀጥታ እያካሄደ ያለው ዘር የማጥፋት ወንጀል አንዱ አካል ተደርጎ መወሰድ አለበት ሲሉ ቅማንቶች ይከሳሉ። የተለያዩ ዓለም አቀፍ ምሁራን እንዳጠኑት የቅማንት ሕገ ልቦና አምልኮት ቅዳሴ፣ ምህላ፣ ውግዘት፣ ምርቃትና ወረብ በቅማንተኛ ብቻ መከወናቸው ለቅማንተኛ ቋንቋ ዘመን ተሻጋሪነት ትልቅ አበርክቶ አለው።
ዋስነ ኪዱ ወይ ትዋስነ ኪዱስ ተወዘተጋ ወረወራ ሰበጋ ጋጋ ቀደመጋ ታገለማለጋ
ዌዋ አይዲያውዚ ይትንቢ።
ከ2013 ዓ.ም ወዲህ በአማራ ክልል ጽንፈኞች እየተደጎሙ ለሆዳቸው ያደሩ ቅማንት ካድሬዎች በአይከል ከተማና አካባቢው ቅማንተኛ እንዳይነገር፣ ሕገ ልቦናው እንዳይከወንና የቅማንተኛ መጽሐፍት እንዳይሸጡ ውስጥ ለውስጥ እየሰሩ መሆናቸውን በተመለከተ በርካታ መረጃዎች ወደ ጃኖ ቅማንት ሚዲያ ሲመጡ ቆይተዋል። በመጨረሻም መላው የቅማንት ሕዝብ የማንነታችን ታሪካዊና ባህላዊ ሙዚየም የሆነውን የሕገ ልቦና አምልኮት ስርዓት እንደ ዓይን ብሌኑ ሊንከባከበው ይገባል ሲሉ የነጻነት ታጋዮች መልእክት አስተላልፈዋል። ሕዝብ እንደ ሕዝብ የሚሞተው ሕዝብነቱን ያቆሙት ባህላዊና ማህበራዊ እሴቶች ሲጠፉ ስለሆነ የቅማንት ሕዝብም ላለመጥፋት ሕገ ልቦናውን መንከባከብ አለበት ሲሉ ምሁራን አሳስበዋል። ከፕሪቶሪያው የሰላም ስምምነት ወዲህ በትግራውያኑ ላይ የሚፈጸመው የዘር ማጽዳት ወንጀል ተጠናክሮ መቀጠሉ ተነገረ። ሂውማን ራይትስ ዎች የተሰኘው የዓለም አቀፍ የሰብአዊ መብቶች ተቆርቋሪ ድርጅት ዛሬ ባወጣው ሪፖርት በምዕራብ ትግራይ የአማራ ታጣቂዎች በትግራውያኑ ላይ የሚያደርጉትን ዘር የማጽዳት ወንጀል ከሰላም ስምምነቱ ወዲህም አጠናክረው ቀጥለውበታል ብሏል። ሂውማን ራይትስ ዎች በምዕራብ ትግራይ የአማራ የአካባቢ ባለስልጣናትና ታጣቂዎች ዛሬም ድረስ ትግራውያንን ከምዕራብ ትግራይ ለማጽዳት የያዙትን ዘመቻ ለማሳካት በኃይል ከምዕራብ ትግራይ እያባረሯቸው ነው ሲል ገልጿል። ሂዩማን ራይትስ ዎች አክሎም የኢትዮጵያ መንግስት ጉዳዩን ማስቆምና መመርመር እንዲሁም በምዕራብ ትግራይ የሰብአዊ መብት ጥሰት የተሳተፉ የጦር አዛዦችና ባለስልጣናትን ለፍርድ ማቅረብ አለበት ሲል ጠቁሟል። በዚህ የሂውማን ራይትስ ዎች ጥናት ኮሎኔል ደመቀ ዘውዱና በላይ አያሌው የተባሉ የአካባቢ ባለስልጣናትና ከዚህ በፊት በሰብአዊ መብት ጥሰት የተዘፈቁ ግለሰቦች ዛሬም ትግራውያንን በዘፈቀደ ያስራሉ፣ ያሰቃያሉ፣ አስገድደው ከቀጠናው ያባራሉ የሚል ሪፖርት አቅርቧል። ሪፖርቱ የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሻ ባድር የባለፈው የፕሪቶሪያው ስምምነት በምዕራብ ትግራይ በትግራውያን ላይ የሚፈጸመውን የዘር ማጽዳት አላስቆመውም፣ የኢትዮጵያ መንግስት በእውነት ስለሚፈጸሙ ጥቃቶች ፍትህን ለማረጋገጥ ፍላጎት ካለው በምዕራብ ትግራይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን የሚያጠናን ገለልተኛ አካል መቃወም የለበትም ሲሉ የተናገሩትን አቅርቦታል። ባለፈው ህዳር ወር 2015 ዓ.ም በምዕራብ ትግራይ በአምስት የማጎሪያ ካምፖች የነበሩ ከ2800 የሚበልጡ ትግራውያንን ከምዕራብ ትግራይ አስወጥቶ ወደ ማዕከላዊ ትግራይ ማሳደዱን የገለጸው የሂውማን ራይትስ ዎች ዘገባ ጥር ወር 2015 ዓ.ም 70 የሚሆኑ የምዕራብ ትግራይ ነዋሪዎችንና ታግተው የነበሩትን ከአካባቢው አስወጥቶ ማባረሩን ዘግቧል። የኢትዮጵያ መንግስት ባለፈው አዲስ አበባ ላይ በሰላም ሂደቱ ስለተከናወኑ ተግባራትና ውጤታቸው እውቅና የመስጠት ዝግጅት ቢሸልምና በቅርቡም የሰላም ኮሚቴው ተሰብስቦ ስምምነቱ መልካም በሚባል ደረጃ ላይ መሆኑን መገምገሙን የአፍሪካ ህብረት ሪፖርት ቢያደርግም የስምምነቱ አስኳል የሆነውን የንጹሐን ዜጎች ሰብአዊ መብት መጠበቅን ግን ወደ ጎን ገሸሽ ሳያደርገው አልቀረም ተብሏል። የንጹሐን ዜጎችን ስቃይና መከራ፣ መፈናቀልና መገደል ማስቆም ያልቻለው የፕሪቶሪያው ስምምነት የገዢዎችን ስልጣን ከማስቀጠል ባለፈ ንጹሐንን ከስቃይ አላዳንም፣ ለደረሱት ጥቃቶች ፍትህን አላመጣም፣ እንዲሁም ፍትህን ለማስፈን የሚታይበት ቁርጠኝነት የለም ሲሉ በርካቶች ይተቻሉ። የመንግስት ስርዓት በፈረሰባት ሀገር ወንበዴው በውንብድናው፣ ዘራፊው በዝርፊያው፣ ነፍሰ ገዳዩ በግድያው ቢቀጥል አያስደንቅም የሚሉ ዜጎች የአማራ መንግስት በምዕራብ ትግራይ ትግራውያንን እያፈናቀለ አማራ እያሰፈረ እስከ ዛሬ መቀጠሉ እየታወቀ አንድም እየተወሰደ ያለ እርምጃ የለም ብለዋል። የትግራይ ጊዜያዊ መንግስት ሲመሰረት ምዕራብ ትግራይን ለትግራይ ክልል አስረክባለሁ ያለው አብይ አህመድ የወሰደው አንዳች ተግባራዊ እርምጃ አለመኖሩ ታውቋል። በቅማንት እስረኞች ላይ የሚደረገው ምስክር የማሰማት ሂደት ዛሬም መቀጠሉ ተሰማ። በዛሬው ችሎት አቃቤ ሕግ ሶስት ምስክሮችን ያቀረበ ሲሆን አንደኛው የአይከል ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ ሳህለ ንጉሴ ሲሆን ሌሎች ደግሞ ፈለቀ ሞላና ምስጋናው ፈለቀ የተባሉ የግል ተበዳይ መሆናቸው ታውቋል። አቶ ፈለቀ ሞላና የ14 ዓመት ልጃቸው ተይዘው ፍርድ ቤት ባልቀረቡ ግለሰቦች ላይ ምስክርነት መስጠታቸውን የገለጹልን ምንጮች አቶ ፈለቀ ሞላ አማራ በመሆኔ እገታ ፈጽመውብኝ 60 ሺህ ብር ተቀብለውኛል በሚል ምስክርነት ቢሰጡም ከቀረበው የክስ ጭብጥ ጋር አብሮ የሚሄድ ምስክርነት አለመሆኑ ታውቋል። በአካባቢው የመንግስት ስርዓት በመፍረሱ እንኳን በመንግስትና በቅማንት ሕዝብ መካከል ውጊያ ተከፍቶ ዛሬም ሰው እያገቱ ብር የሚቀበሉ አረመኔ ግለሰቦች አሉ ያሉን የመረጃ ምንጮቻችን ምስክርነቱ ከቀረበው የሽብርና ሁከት መፍጠር ክስ ጋር የሚያያይዘው አንዳች ጉዳይ የለም ብሏል። የአይከል ከተማ ብልጽግና ጽሕፈት ቤት ኃላፊ የሆኑት የአማራ ተወላጁ አቶ ሳህለ ንጉሴ የቅማንት ኮሚቴ ከህወሀት ማዕከላዊ ኮሚቴ ጋር ሲሰራ ነበር፣ እንዲሁም በከተማው ሁከት የሚፈጥር ቡድን አደራጅቶ ነበር። ሚያዝያ 14 ቀን 2013 ዓ.ም የኔን ቤት ለይተው አቃጥለውብኛል የሚል የምስክርነት ቃል ማቅረቡ ታውቋል። እነዚህን መረጃዎች ከየት ነው ያገኘሃቸው? በዓይንህ አይተሃል ወይ? በሚል የቀረቡለትን ጥያቄ ሲመልስ አቶ ሳህለ ንጉሴ እኔ ባይኔ አላየሁም፣ ከመረጃ ደህንነት የሰማሁት ነው በማለት መመለሱ ታውቋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የአማራ ክልል ባለስልጣናትን ቅማንትን የማጥፋት ተልዕኮ አንግበው ሲሰሩ የቆዩት የጭልጋ ወረዳ ባለስልጣናት ዛሬ ደግሞ ተመልሰው በግፍ በታሰረው የቅማንት ኮሚቴ ላይ የአቃቢ ሕግ ምስክር ሆነው ያላዩትን በሰማሁና በግምገማ አገኘሁት በማለት ውሃ የማያነሳ ምስክርነት እየሰጡ ናቸው። 133 ተከሳሾች ባሉበት የክስ መዝገብ የሚደረገው የአቃቤ ሕግ ምስክርነት የመስማት ችሎት ነገም እንደሚቀጥል ታውቋል። የአማራ ክልል መንግስት በ133 እና በ128 የክስ መዝገብ የቀረበው ክስ ተቋርጦ እስረኞች እንዲለቀቁ ከፌዴራል መንግስቱ የቀረበለትን ትዕዛዝ ጥሶ ማምሻም ዕድሜ ነው በሚለው የስግብግቦች መመሪያ እየተመራ በቻለው መጠን እስረኞችን ከእስር ቶሎ ላለመልቀቅ የሐሰት ምስክር እየጠራ ማጓተቱን ተያይዞታል ሲሉ ተከሳሾች ለጃኖ ቅማንት ሚዲያ ገልጸዋል። በሀዲያ ዞን ደሞዝ እንዲከፈላቸው የጠየቁ የመንግስት ሰራተኞች ለእስር ተዳረጉ። በፈረሰው ደቡብ ክልል ሀዲያ ዞን የሚገኙ የመንግስት ሰራተኞች ለ3 ወራት ያክል የሰሩበት ደሞዛቸው አለመከፈሉን ተከትሎ ባደረጉት ሰላማዊ ሰልፍ ከ40 በላይ ሰዎች መታሰራቸው ታውቋል። ከቦታው የሚወጡ መረጃዎች እንደሚያሳዩት ከታሰሩት 40 የመንግስት ሰራተኞች መካከል አብዛኛዎቹ ክስ ሳይመሰረትባቸው 2 ወራት እንደቆዩና አሁንም የእስረኞችን የሚጠይቁና ግንኙነት አላቸው የተባሉ አካላትን መንግስት እያሰረ መሆኑ ታውቋል። ከመምህራን በስተቀር አብዛኛው የመንግስት ሰራተኛ ደሞዙ በመቋረጡ ምክንያት ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ መጋለጡን መረጃዎች አመላክተዋል። ከቅርብ ጊዜ ወዲህ መብትህን ማስከበር የማትችልባት በጎበዝ አለቆችና በበዝባዦች የምትመራ ሀገር መፈጠሯን ተከትሎ በተለይም አብዛኛው በሚባል ደረጃ ኢትዮጵያ ውስጥ የሚገኝ የመንግስት ሰራተኛ በከፍተኛ የኑሮ ምስቅልቅል መከራውን እየቆጠረ እንደሚገኝ ይታወቃል። በተለይም የድሮው ደቡብ ክልል ብልጽግና ወደ ስልጣን መጥቶ በፊት ከነበረው በባሰ መልኩ ህዝቡ ወደማይፈልገው የተለያዩ ፍርስራሽ የክላስተር ክልሎች ከበታተነው ወዲህ ኢፍትሐዊ የሀብት ክፍፍል ከመፈጠሩ ባሻገር በሙስና የተዘፈቁ ግለሰቦች ወደ ስልጣን መምጣታቸውን ተከትሎ ከፍተኛ የሆነ የበጀት ቀውስ አጋጥሞታል። ለዚህ ችግር ተጋላጭ ከሆኑት መካከል የሀዲያ ዞን አንዱ ሲሆን ከክልሉ መንግስት በብድር መልክ ለገበሬው የአፈር ማዳበሪያ መግዣ ወስጃለሁ በሚል ለመንግስት ሰራተኛው ደሞዝ የተመደበውን በጀት ለብድር መክፈያ አድርጎት ነው ተብሏል። በዚህ ጉዳይ አስተያየት የሚሰጡ የዘርፉ ምሁራን በበኩላቸው የሀዲያ ዞን አመራር በየትኛው የህግ ስርዓት ለመንግስት ሰራተኛው ደሞዝ የተመደበን በጀት ለግብርና ግብዓት አቅርቦት መግዣ እንዳዛወረው ባይታወቅም ከክልሉ ተበድረው የገዙትን የአፈር ማዳበሪያ ለአርሶ አደሩ በነፃ እንደማያድሉት ገልጸው ማዳበሪያ የሸጡበትን ገንዘብ ወዴት ጣሉት ሲሉ ጠይቀዋል። በመላው ሀገሪቱ ስርዓት አልበኝነት መንገሱን ተከትሎ የመንግስት ሰራተኛውን በጀት ቀርጥፈው የበሉ ካድሬዎች ሳይጠየቁ የሰሩበት ደመወዛቸው እንዲከፈላቸው የጠየቁ የመንግስት ሰራተኞች ታስረዋል ያሉት ምሁራኑ በየወሩ ወጪ እየተደረገ ለሰራተኛ የሚከፈል ገንዘብ በዚህ ልክ ከተዘረፈ ለስራ ማስኬጃና ለተለያዩ መሰረተ ልማት የሚመደቡ በጀቶች ምን ያክል እንደሚመዘበሩ ትልቅ ማሳያ ነው ሲሉ ተናግረዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን